የኢትዮጵያ መድኃኒት አቅራቢ አገልግሎት በ2030 በአፍሪካ ፈጣንና ቀልጣፋ ምላሽ ሰጪ ተቋም ለመሆን የያዘውን ራዕይ ለማሳካት የተለያዩ የሪፎርም ስራዎችን ያከናውናል። ስራዎች ቀጣይነት እንዲኖራቸው የካይዘን ፍልስፍናን ባህል አድርጎ መተግበር ወሳኝ ሚና ይጫወታል። የካይዘን ፍልስፍናን ተግባራዊ አድርገው ስር ነቀል ለውጥ ካመጡ ቅርንጫፎች መካከል ጅማ ቅርንጫፍ ዋነኛው ነው። በዚህ ፕሮግራም ቅርንጫፉ የ4 ዓመታት የትግበራ ጉዞ ምን ይመስል እንደነበር ልናስቃኛችሁ ወደናል። አብራችሁን ቆዩ።
የካይዘን አፈጻጸም የ4 ዓመት trend ኣችን የተነሳንበትም ለመግለጽ ያክል በጣም ትልቅ የመድኃኒት ብክነት ያለበትና መድኃኒቶች ከቦታቸው እንኳን የማይወገዱበትና የአጠቃላይ የ system ችግር እዚህ አካባቢ ላይ የስራ system ችግር እንዳለ፣ የ structure ም ችግር እንዳለ እና የሰራተኞች የስራ environment ችግር እንዳለና ከአጠቃላይ የስራ ባህሉ ችግር እንዳለበት ተለይቶ በ2012 በተደረገው ጥናት ትልቁ እንደ ሀገሪቱ ካስመዘገበው የመድኃኒት ብክነትም ጨምሮ 17ኛ ቅርንጫፍ የነበረና ከዛ አንስተን እያንዳንዱን ሰራተኛ own እንዲያደርግና ሰራተኛውም ችግሩም የኔ ነው፣ ውጤቱም የኔ ነው እንዲል ተሰርቶ የተካሄደበት ሁኔታ ነው ማለት ነው። ከዛ ለመግለጽ ያህል እንግዲህ ብዙ ጉዞ መጓዝ ችለናል። የጉዞ መጀመሪያ ያህል የመጀመሪያውን ያደረግነው ችግሩ source ኡ ምንድን ነው ነው ምንጩ ምንድን ነው፣ ለምን ሊመጣ ቻለ ይሄ ነገር፣ ምክንያቶቹ ምንድን ናቸው የሚለውን በጥናት የተደረገ በ congruence model አጥንተን ነው ማለት ነው። ያው situational analysis ነው። Type of situational analysis አንደኛ በ congruence model እያንዳንዱ ችግር የቱ ጋር ነው የሚገባው፣ ችግሩ types ምንድን ነው፣ categories ምን ላይ ሊገባ ይችላል በሚል ወደ አራቱ ቅድም የጠቀስኳቸው ነገሮች አስገብተናቸው እያንዳንዱን detail ችግሮችን በመለየት source ኦቹ ምንድን ናቸው በሚል አጥንተነዋል። አጠናኑ በኋላ action ውስጥ ምንድን ነው የሚለውን ሄደንበታል ማለት ነው። ከዛ ውስጥ action ኑ አንደኛው የ workflow system ችግር የነበረበት ላይ workflow ማስተካከል ችለናል። እንደ ጅማ ቅርንጫፍ ሳይሆን እንደ head office ም workflow አሁን ላይ currently implement እየተደረገበት ያለበት ሁኔታ አለ ማለት ነው። System workflow ቀይረነዋል። የስራ ባህል ለውጥ ጋር ተያይዞ የስራ ባህሉን፣ የአካባቢን ስራ ባህል፣ የስራ ባህል፣ ሰራተኛን ስራ ባህል፣ የ environment ኡ aspect በ mobilization እና በተደጋጋሚ በ sensitization workshop እና በ cap ጨርሰናል። ሌላውን የሰራተኛ ጋር ተያይዞ በ capacity building ገንብተናቸዋል። በ skill ኡ ሰራተኛ ይሄ ሰራተኛ ይሄን skill ያለው፣ ይሄን እውቀት አለው፣ fit የሚያደርገው ይሄ ቦታ ነው በሚል ማን ሰራተኛ idle ሆኖ የተቀመጠ ክፍል ያለው diffuse አድርገን ወደ ስራ አስገብተናቸዋል። በዛ ነው ሄድ ነው። የስራ culture ኡንም በዛው ተቀይሮ እያንዳንዱ ሰራተኛ ውጤቱም ክፍተቱም የኔ ነው እንዲል አድርገን ያመጣነው ውጤት ነው ማለት ነው።
እንደ ፕሮጀክት ካየነው ወደ ሰባት ስድስት ፕሮጀክት ነው የለየነው። አንዱ warehouse አካባቢ ያለው የ inventory accuracy ን ለማሻሻል count free የሚባለውን implement አድርገናል። ሌላው ደግሞ warehouse ውስጥ ያሉት እንቅስቃሴዎቹን ለመቀነስ ጋር የተገናኘ ፕሮጀክት የ location optimization የሚባል ሱፐር ማርኬት የሚባለው ማለት ቅደም ሲጠቀስ የነበረው 77 ኪሎ ሜትር warehouse ሲንቀሳቀስ የነበረው warehouse operator ወደ 17 ኪሎ ሜትር የተቀነሰበት ሁኔታ የተተገበረ አለ። ሶስተኛ ፕሮጀክት warehouse ላይ የ potential wastage መቀነስ ነው። Potential wastage ኣቸው እንግዲህ እንዳያችሁ team ኡ በደንብ እሱ ላይ ሰርቶ ከ6.1 ወደ 1.2 አካባቢ የቀነሰበት ሁኔታ አለ። ፋይናንስ ላይ የ receivable collection እና ስራ ቦታቸውን የማደራጀት ላይ እነሱ ላይም ስልጠና ፕሮጀክት ለይቶ እነዛ ነገሮች መተግበር አለ። HR ላይ የ competency index improvement ነው። Especially continuous improvement ላይ፣ operational excellency ላይ ሰዎቹን ማብቃት አለብን እና እነዛ ላይም የተሰሩ ስራዎች በሰፊው ነበረ እና team ኡ እዛ ላይም ሰርቷል። Even የሰለጠኑት ራሳቸው ብቻ አላስቀሩትም፣ ሌሎችንም ያበቁበት ሁኔታ አለ። አሶሳ፣ ጋምቤላ፣ ነቀምት branch ም experience share ያደረጉበትና support ያደረጉበት ሁኔታ አለ። የመኪና availability ከመጨመርም አንጻር የ volumetric utilization፣ የመኪና autonomous maintenance ሹፌሮች ራሳቸውን ለመኪና ቅርብ ሆኖ የመኪና ሁኔታ እንዲረዱና መኪና አያያዛቸውን እንዲያሻሽሉ የሚል እነዛ ላይም የተሰራ ስራ አለ። ከ route optimization የ distribution cost እና የ on time delivery ለመጨመር የተሰሩ ስራዎችም አሉ እዛ ጋር የነበረው ማለት ነው።
እንደ አገልግሎት ዘርፋችን እንግዲህ የ customer ተኮር ስራ፣ እኛ የ customer ፍላጎት የደንበኛ ፍላጎት መሰረት ያደረገ ስራ ስለምንሰራ end to end process ኣችን መስተካከል አለበት። End to end process ኣችን በጣም gap ነበር። Customer እኛ ጋር ገብቶ ተስተናግዶ ለመውጣት almost ከ6 ቀን በላይ ይፈጅበት የነበረ የአሰራር ስርዓት ነበረ። ስለዚህ ያንን የአሰራር ስርዓት እንግዲህ ከአምስቱ አንጻር ወይም ደግሞ ከአምስቱ ፍልስፍና አንጻር እንዲሁም አጠቃላይ እንግዲህ ከካይዘን implement process አንጻራችን እንግዲህ የተቃኘበትና ዳሰሳ የተካሄደበት ሁኔታዎች አሉ። እንግዲህ ያንን የዳሰሳ ጥናት እንግዲህ ያካሄድነው እንግዲህ አንደኛው በተለያዩ አምስት department ኦቻችን ነው። አንደኛው warehouse ነው። እንግዲህ ግብአት የሚከማችበት ቦታ፣ ግብአት ከ customer ገብቶ እስኪወጣ ያለው process እንግዲህ long process የሚፈጀው warehouse ነበረ። የእሱን እንግዲህ አሰራር ስርዓት በአንድ በኩል የተቃኘበት፣ ሁለተኛ የፋይናንስ document አደረጃጀታችን እሱም እንግዲህ በጣም ክፍተት የነበረበት ስለሆነ የፋይናንስ document አደረጃጀት ስርዓታችን እንግዲህ የተቃኘበት፣ የቢሮ ነባራዊ ሁኔታ እንግዲህ የቢሮ ነባራዊ ሁኔታ በዛው ልክ እንግዲህ የተደራጀና የተጠና ለማድረግ በዛው ልክ የተሰራበት ነው። የ distribution and fleet management፣ general service እና HR እነዚህ እንግዲህ በአምስት department ኦች እንግዲህ ትልቅ ትኩረት ሰጥተን የሰራንበት ሁኔታ አለ። እንግዲህ ያን በማድረጋችን እንግዲህ የ customer እኛ ጋር ገብቶ እስኪወጣ almost ከ6 ቀን በላይ ይፈጅበት የነበረው የአሰራር ስርዓት አሁን ላይ customer እኛ ጋር ገብቶ ተስተናግዶ ለመውጣት እንግዲህ ያንኑ ቀን ገብቶ ያንኑ ቀን የሚስተናገድበት ሁኔታዎች አሉ። የቢሮ አደረጃጀት ስርዓታችን እንግዲህ በዚያው ልክ የተቃኘበትና አንደኛው ቢሮ ከአንደኛው ተራርቆ የነበረው የአሰራር ስርዓት ተቀርፎ እንግዲህ ሁሉንም ቦታ በአንድ አካባቢ ያማከለ የአሰራር ስርዓት እንደዚሁ የተዘረጋበት ሁኔታዎች አሉ። Overall እንግዲህ እንደ አጠቃላይ የካይዘን ፍልስፍና አሰራር ስርዓታችን እንግዲህ almost implement ማድረጋችን እንግዲህ በ2016 ዓመተ ምህረት እንግዲህ ለ2017 በተካሄደው የሀገር አቀፍ ሽልማት እንግዲህ እንደ አገልግሎት ዘርፍ በአንደኝነት ደረጃ ተሸላሚ ያደረገን ሁኔታዎች አሉ ማለት ነው።
ወደ ውጤቱ ስንመጣ የ4 ዓመት የካይዘን ጉዞ እንግዲህ ያው ቅድም ጠቅሻለሁ። Baseline assessment ኦቹን በአራት corner ኦች በመድኃኒት መጋዘን አካባቢ ላይ አንደኛው wastage ቅነሳ ነበረ። ወደ 562 ሚሊዮን የሚሆኑ መድኃኒቶች ለብክነት ይጋለጡ ነበር እኛ ባንሰራባቸው። So በየወሩ inventory analysis conduct እያደረግን source of expiry ያቸው ምንድን ናቸው በማለት እነዚህን እየገመገምን በ expiry analysis ደግሞ በ calendar method መቼ expire ያደርጋል፣ የትኛው ወር ውስጥ expire ያደርጋል፣ ትልቁ ገንዘብ መች ነው በሚል በካይዘንም philosophy ተግብረን wastage ኡን እሱን መቀነስ ችለን ወደ 0.25 አመጣን ማለት ነው። ሌላው የ warehouse አካባቢ ላይ የ warehouse cycle time ኡ ለውጥ ነው። የ warehouse cycle time ኡ ቅድም እንደጠቀስነው 5 hour 5 ቀን እስከ 29 ቀን ቅድም ጠቅሻቸዋለሁ። እስከዛ የሚሆነውን አሁን በግማሽ ቀን ውስጥ መድኃኒቱን አውጥተን እንሰጣለን። በግማሽ ቀን እሱ በቂ አይደለም። ምንም አይነት customer waiting time መኖር የለበትም ነው እኛ አቋማችን። አሁን በቃ customer ኡ መጣ፣ መድኃኒቱን ሰጥተን ገንዘቡን ተቀብለን መሸኘት ነው። ምን ያደርጋል እዚህ ግቢ ውስጥ የሚል አቋም ነው የያዝነው። ለምን እንደ ቢዝነስ ተቋም feeling ማሰብ መቻል አለብን። Not only ይሄ ባህል የስራ የመንግስት ስራ ነው በሚል እንትን የሚደለይ የሚደረጉ ነገሮችን ማጥፋት መቻል አለብን እንደ ቢዝነስ ተቋም። አሁን ደግሞ ድርጅታችንም ወደ ሌላም shift እያደረገ ስለሆነ ታንከስ እሱንም ጨምሮ ቀድመን እንትን የሄድንበት ነው። ሌላው ስለ መጋዘን አካባቢ ላይ ስለ one piece flow እና supermarket style of picking apply በማድረጋችን መድኃኒቶች በ location ኣቸው ይቀመጣሉ። የ picking የ inventory accuracy 98.9 ነው አሁን እኛ መጋዘን ላይ እኮ። ያንን ያመጣነው አንደኛው direct put away ነው conduct የምናደርገው። Direct put away ነው ማለት እዛው officer ቁጭ ይላል፣ ሰውየው live ነው system ወረቀት እዛው እየጨረሰ ነው የሚሄደው፣ እዛው location ላይ ያደርገዋል። ለዚህ ምንም አይነት የ inventory discrepancy አይኖርም። በዛው የተለያዩ ነገሮችን በዛ መለየት ይቻላል። ሌላው one piece flow ነው። Pick ስናደርግ አንድ facility ን dispatcher ኡም ያቺን facility ን check የሚያደርገው፣ picker ኡም እሷን ነው pick የሚያደርገው፣ warehouse order ኡን process የሚያደርገው እሷን ነው order process የሚያደርገው። ለዚህ one piece flow ነው። በአንድ ተከታታይ ነው የሚጀምረው። አንድ ጨርሰን አንድ እንቀጥላለን፣ አንድ ጨርሰን አንድ እንቀጥላለን። መጋዘን ላይም አሁን ሄዳችሁ ታያላችሁ። በዛ philosophy ነው implement የምናደርገው።
ካይዘን ፍልስፍናን ተግባራዊ በማድረጋችን ብዙ ተጠቃሚ ሆነናል። ምክንያቱም ይህ የክምችት ክፍል ቢባልም ዓላማው ግብዓቶችን ማከማቸት ብቻ አይደለም። ግብዓቶችን በጥሩ ሁኔታ አግባብነት ባለው መልኩ ማከማቸት እንዲሁም ለተቋማት በተገቢ ሁኔታ ማሰራጨትንም ይጨምራል።
ከስርጭት ክፍል የሚመጡትን pick list ኦች በፍጥነት ለማስተናገድ የካይዘን ፍልስፍናን ተግባራዊ ማድረጋችን በደንብ አግዞናል። እንዲህም ልል የቻልኩበት ምክንያት አንዱ ግብአት የሚቀመጥበት አቀማመጥን ስርዓታማና ፍጥነትን ያማከለ እንዲሆን በማድረግ ካይዘን አግዞናል። ለዚህም ሱፐር ማርኬት የሚባል የራሱ የሆነ አሰራር በመዘርጋት ፈጣን የሆኑ ግብአቶችን፣ ለተቋማት በብዛት የሚሰራጩ ግብአቶችን በመለየት fast moving items፣ slow moving items፣ non moving items በሚል categorize በማድረግ በፍጥነት የሚሄዱ ግብአቶችን ፊት ለፊት ላይ ለማውጣት ቀለል ባለ ሁኔታ እንዲደረደሩ በማድረግ ግብአቶች በፍጥነት ተለቅመው በፍጥነት እንዲወጡ በማድረግ በደንብ አግዞናል። ከዚህም በተጨማሪ ደግሞ one piece flow የሚባል የራሱ የሆነ አሰራር አምጥቶ እኛንም በማሰልጠንና በማስተማር ከዚህ በፊት ግብአቶች ወጥተው ተደርድረው አንድ ቦታ ላይ ተከማችተው አንዴ ነበረ የሚወጡትና ለ customer የአሰራር ደግሞ delay ስለሚያደርግ፣ አሰራሩን ስለሚያዘገይ፣ አንድ ተቋም ልክ እንዳለቀ ያን ተቋም በመሸኘት next ሲያልቅ አሁንም እሱን በመሸኘት ቀልጣፋና ፍጥነት ያለው አሰራር በመስራት ተቋማችንን እንግዲህ በሀገር አቀፍ ደረጃ የተሻለ አሰራር ያለው ተቋም አድርጎልናል። ካይዘንም መጠቀማችን አንደኛ space አጠቃቀማችንን ውጤታማ እንዲሆን አድርጎልናል። ከምንም ነገር በላይ ደግሞ customer ኦችን በጥሩ ሁኔታ ተስተናግደው satisfy ሆነው እንዲሄዱ ጉልህ አስተዋጽኦ ተጫውቶልናል።
የካይዘን ፍልስፍናን ትግበራ apply ማድረግ ከጀመረ በኋላ የሚገርም ለውጥ ነው። ሲጀመር ፍልስፍናውም ቀጣይነት ያለው መሻሻልና የአገልግሎቱ ተደራሽነት እንዲሁም ደግሞ የተቋሙን ስታንዳርድ የአገልግሎት አሰጣጡን ከፍ ወደ ማድረግና የሚመጡትን customer satisfaction or ደግሞ የጤና ተቋማት የግልም የመንግስትም ጤና ተቋማት የሚፈልጉትን የመድኃኒት አቅርቦት ማቅረብ ላይ ነው እየሰራ ያለው። ይህን ሲያደርግ ደግሞ ከዚህ በፊት እንደ እንከን የነበሩ ነገሮች ነበሩ። ሲመጡ የጤና ተቋማት መጠየቂያቸውን፣ የመድኃኒት መጠየቂያቸውን ይዞ ሲመጡ 2 ቀን 3 ቀን መቆየት ነበረ። የ transportation ወይ የመጓጓዣ ችግር ነበረ። የመስተንግዶ ችግር ነበረ። ቦታ ላይ store ውስጥ፣ even store ውስጥ የመድኃኒት አቀማመጡም በጣም ችግር ነበረ። አሁን ግን ያለው ይህን ፍልስፍና መከተል ከጀመሩ በጣም የሚታይ boldly ከፍ ብሎ የሚታይ አገልግሎቱንም ያሻሻለ የተሻሻለ ውጤት ስለመጣ በጣም ደስ ብሎኛል። አንደኛ መውጣትም ይገባቸዋል። ይሄን ደግሞ ማስጠበቆ ማስቀጠል አለባቸው ለማለት ፈልጋለሁ።
አጠቃላይ የስራ ባህልና የካይዘንን የስራ ባህሉ የሰራተኛው ስራ ባህል ተቀይሯል። አንደኛ ሰዓት ማክበር ተቀይሯል። ለምን ልነግራችሁ፣ ሰዓት ማክበር ጅማ ቅርንጫፍ ላይ 2:30 ብትመጣ ሰራተኛ ግቢ ሙሉ ነው። ይሄ በምንድን ነው የመጣው? የሰራተኛ የመስራት ሞራልና ፍላጎት ጨምረናል። በምን? የስራ environment በማስተካከል ነው አንደኛው። ሁለተኛው የ capacity building ስራዎችን ቅድም የጠቀስኳቸው እነዛ በማድረግ feeling ኦቹን ደግሞ ምን ይፈልጋል፣ ምን ጎደለው የሚለውን ሰራተኛው ከምንድን ነው የመነጩት ይህን ጉዳዮች በሚል ነው የምንሄደው። So በዛ level ሰራተኛ አሁን የስራ motivation በጣም highly ጨምሯል። Highly ጨምሯል ብቻ ሳይሆን ካይዘን የኔ ነው ብሎ ነው የሚሄደው። አሁን ካይዘን የኔ ነው ብቻ ሳይሆን ድርጅቱ የኔ ነው ነው እኛ የምንፈልገው። ድርጅቱ የኔ ነው፣ የአንድ ግለሰብ የአንድ ኃላፊ ቤት ነው ብሎ feel እንዲያደርግ አንፈልግም። So ውሳኔዎች ላይም ownership አለ፣ empowering ም አለ። ውሳኔዎች አሁን እንደምታዩት ወደ እኔ ግቢ የሚመጡ፣ ወደ እኔ ቢሮ የሚመጡ ጉዳዮች በጣም ትንሽ ናቸው። እታች ያሉት በጣም ብዙዎቹን ይወስኑታል። So we have empowered some, delegate አድርገናቸዋል። በጣም በተለያዩ ስራዎችን ይወስናሉ። እኛ strategic የሆኑ ነገሮችን ብቻ ነው የምንወስናቸው። አብዛኞቹ ሰራተኞቹ ታች ላይ ውሳኔ መስጠት ይችላሉ። So ከዛ ይሄ ምንድነው በካይዘን ያመጣነው ለውጥ ሰራተኛን motivate ማድረግ፣ internalize አድርገው ድርጅቱ የኔ ነው፣ customer ኡ የኔ ነው፣ ይሄ የመጣው customer ከሌለ እኔ የለውም፣ ደሞዜ የለም ብሎ feel እንዲያደርግ ሰራተኛ ተደርጓል።
በፊት እንግዲህ የነበረው እንግዲህ almost እንግዲህ በሰራተኞቻችን ዘንድ እንግዲህ almost የተደራጀ የአሰራር ስርዓት ያልነበረበት ሁኔታዎች አሉ። Almost እንግዲህ አሁን ሰራተኞቻችን የካይዘን awareness creation ከወሰዱ በኋላ እያንዳንዱ ሰራተኛ በ daily Kaizen meeting ትላንት የሰራውን ዛሬ ሪፖርት አቅርቦ የዛሬው ሪፖርት ደግሞ ከአስተባባሪው የሚወስድበት የ daily performance ወይም የአሰራር እቅድ የሚወስድበት scenario ዎች የነበሩበት። ስለዚህ በአጠቃላይ እኛ እንግዲህ ዛሬ እንግዲህ አሸናፊ ልንሆን የቻለበት ትልቁ ምክንያት በሰራተኞቻችን ላይ ስለሰራ ነው። ሰራተኞቻችን የካይዘን ፍልስፍና በጣም ተቀብለውት implement ስላደረጉት almost ይሄ ስራ የሰራተኛው ስራ ነው። ሰራተኛው በትክክለኛ መንገድ ካይዘን implement ባያደርግ ኖሮ almost ለዛሬ ቀን አንደርስም።
ወደፊት የምንሰራቸው አንደኛው sustainability ነው። ይሄ አንዴ ይዘናል። ስለዚህ sustainability የማስቀጠል ስራዎች ላይ የምንሰራቸው ስራዎች በስፋት advanced Kaizen የሚሉትን streamlined process ጋር ተያይዞ እነሱ ላይ የምንሰራቸው አሉ። እነሱም ላይም አብረውን እንደሚሰሩ ተስፋ እናደርጋለን። ሌላ horizontal deployment የጅማ ቅርንጫፍ አንደኛ ወጥቷል። አሶሳ፣ ጋምቤላ እና ነቀምት ላይም implement ማድረግ እንሞክራለን። እንሞክራለን ብቻ ሳይሆን implement እናደርጋለን። So እነዚህን ልምድ center ሆነን የምንቀጥልበት ነው የሚሆነው ማለት። ስለዚህ skill improvement center አቋቁመን በዛ skill improvement center እያንዳንዱ አካባቢ ላይ እንትኑን excellence in Kaizen የካይዘን excellence center ሆነን ተሞክሮ ከኛ ጋር የሚወሰድበት፣ ያን ተሞክሮ ደግሞ ለሌሎች አስፋፍተን ሆስፒታሎች ላይ፣ ጤና ጣቢያዎች ላይ እና የተለያዩ አካባቢ ላይ ያሉት ተቋማቶች ላይ cascade በማስደረግ የማህበረሰቡን ተጠቃሚነት እንዲጨምር የምንሰራቸው ነው የሚሆኑት ማለት ነው። ያው ጥሪው ያመጣነው ውጤት አብረን ነው። ድጋፍም አለ። Thanks to Global Kaizen, thanks to head office continuously የጠየቅነው ጥያቄዎች ይመለሳሉ። Continuously ድጋፍ ይደረጋሉ። እነዚህ አይነት ድጋፍ ባይኖር ኖሮ ምንም አይነት ውጤት አናመጣም ነበር። So ድጋፋችሁም አይለየን ባይ ነን።
እንግዲህ አንድን ነገር ማሸነፍ ኃላፊነትን ይዞ ይመጣል። በሀገር አቀፍ ደረጃ የካይዘን አሸናፊ ሆነናል። አሁን ደግሞ የተሻለ እንድናስብ እንድንመኝ ያደርገናል። ስለዚህ በደንብ እንድንሰራ ያነቃቃናል። አሁን ተነቃቅተናል፣ energy አግኝተናል፣ የካይዘንንም ጥቅም አይተናል። ስለዚህ በተሻለ ሁኔታ ደግሞ በመስራት ካይዘንን ውጤታማ በሆነ ሁኔታ በሁሉም የስራ ዘርፍ ላይ በመተግበር በቀጣይ ደግሞ በተሻለ ሁኔታ ሰርተን በላቀ ቦታ ላይ ደግሞ ተሸላሚዎች በመሆን ለሌሎችም አርአያ